በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሙነ ሕማማት። ወገኖቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን አምና በምታስተምረው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ሥርዓትና ደንብ መሠረት የዐቢይ ጾም መጨረሻውና ከትንሣኤው በፊት ያለው አንድ ሳምንት ሰሙነ ሕማማት ተብሎ ይጠራል። በዚህ ሳምንት ወይም በሰሙነ ሕማማት አንደኛ ግብረ ሕማማት እየሰማን ስለኛ ፍቅር ሲል ጌታ የተቀበለውን መከራና ስቃይ በዓይነ ሕሊናችን እያየን በጥልቅ ሐዘን እናስበዋለን። ሁለተኛ በልጇ ሕማምና ሞት ምክንያት የደረሰባትን የእመቤታችንን መሪርና ጽኑ ሐዘን በተመሳሳይ ሁኔታ እናስባለን። ሦስተኛ እንደየአቅማችን በጾም በጸሎትና በስግደት ሕማሙንና መከራውን ለመሳተፍ እንሞክራለን። አራተኛ ስለ በደላችን ሁሉ ይቅርታና ምሕረት ስለ ኃጢአታችንም ስርየት እንለምናለን። አምስተኛ ወረት በሌለበት የዘላለም ፍቅር ስለወደደንና ሞቶ ስላዳነን ከልባችን እናመሰግነዋለን። ስድስተኛ ምሕረቱን፣ ቸርነቱን፣ ይቅርታውን፣ ፍቅሩን፣ ውለታውን፣ ትዕግስቱንና ደግነቱንም ሁሉ እያሰብን እናደንቃለን። ሰባተኛ ባይገባንም አቤቱ በመንግሥትህ አስበን እያልን በቸርነቱ ለመንግሥቱ እንዲያበቃንና ከቅዱሳኑ ጋር መንግሥተ ሰማያትን እንዲያወርሰን እንለምነዋለን። በሰሙነ ሕማማት ወቅቱ ስለሆነ በበለጠ ሁኔታ ለማለት ነው እንጂ እነዚህን ሁሉ ዘወትር ልናስባቸውና ልናደርጋቸው እንደሚገባን እናታችን ቅድስት ቤተ ክርስቲያን ሁልጊዜ ታስተምረናለች። በተጨማሪም በሰሙነ ሕማማት ዓመተ ፍዳና ዘመነ ኩነኔ የሚታሰብበት ወቅት በመሆኑ የእርስ በርስ ሰላምታ፣ ኑዛዜ፣ ቡራኬና ጸሎተ ፍትሐት፣ ማዕጠንትና መብራት የመሳሰሉት ሁሉ አይከናወኑም። መሥዋዕተ ኦሪት ተሽሮ መሥዋዕተ ሐዲስ እስከተመሠረተባት ጸሎተ ሐሙስ ድረስ ቅዳሴና ቅዱስ ቁርባንም የለም። እነዚህን ሁሉ ያገኘናቸው በክርስቶስ በአዲስ ኪዳን ዘመን ነውና ዓመተ ፍዳና ዘመነ ኩነኔ በሚታሰብበት ሳምንት አይከናወንም። ዘንድሮ ግን በኃጢአታችን ምክንያት በመጣብን መቅሰፍት ከቤቱ ከወጣንና እነዚህን ሁሉ ካጣን አንድ ወር ሆነን። አቤቱ እባክህ እኛን አትይ። ቀድሞ እንዲሁ እንደወደድከን አሁንም በቸርነትህና በአባትነትህ እንዲሁ ዝም ብለህ ማረን። አሜን። ለምን ሰሙነ ሕማማት ተባለ? ይህ ሳምንት ለጌታችን ለእመቤታችንና ለተከታዮቹ ሁሉ የመከራ ሳምንት ነበር። ተደርጎ የማያውቅ ታምራት በማድረጉና ተከታዮቹም በመብዛታቸው ዝናው በየአገር ሁሉ በመሰማቱ በወቅቱ የነበሩት ሥጋውያንና መንፈሳውያን መሪዎች ብዙ ጊዜ ይቃወሙትና ሊገድሉትም ይፈልጉ ነበር። ነገር ግን ጊዜው ስላልደረሰ አልተሳካላቸውም። አሁን ግን ጊዜው በመድረሱ ጥላቻቸውና ተቃውሟቸው እያደገ መጥቶ ሊገሉት ወሰኑ። ለዚህም ያበቃቸው 4 ቀን ተቀብሮ የሰነበተውን አልዓዛርን ማስነሳቱ፣ በተለይም ደግሞ በዕለተ ሆሳዕና በሕዝቡ ታጅቦ በሁሉ እየተመሰገነ መስማታቸውና በክብር ወደ ኢየሩሳሌም ሲገባ ማየታቸው፣ በተጨማሪም እንደ ዛሬ የንግድ ቦታ ያደረጉትን ቤተ መቅደስ ዕቃቸውን ሁሉ እየገለባበጠ ጅራፉን አንስቶ ገበያቸውን ፈቶ በማስወጣቱ ነበር። በዚሁ ዕለት ሁሉም በጣም ተቆጥተው ጉዳዩ ይመለከታቸዋል ለተባሉት ሁሉ ጥሪ ተላልፎ ስለ ሁኔታው ለመወያየትና ለመምከር ሰኞ በማለዳ ሊገናኙ ተወሰነ። በዕቅዳቸውም መሠረት ሰኞ በማለዳ ጀምረው እስከ ማታ፣ ማክሰኞም እንዲሁ ሙሉ ቀን እንዴት አድርገው እንደሚገሉት ሲመክሩበት ዋሉ። መሞት ይገባዋል በአንድ ድምፅ ቢስማሙም እንዴት እንያዘው፣ እንዴትስ እንግደለው በሚለው ሐሳብ ሳይስማሙ 2 ቀን አጥፍተው ረቡዕ ደረሱ። በዚህም ዕለት ተሰብስበው እስከ እኩለ ቀን ሲጨቃጨቁ ውለው ከተከታዮቹ መካከል ይሁዳ በመካከላቸው ተገኝቶ 30 ብር ከከፈሉት አሳልፎ እንደሚሰጣቸውና በቀላሉ ሊይዙት ከዚያም የፈቀዱትን ሊያደርጉበት እንደሚችሉ ስለነገራቸው ሐሳባቸው የተሳካ ያህል ተደስተው ተሰቅሎ ይሙት በሚለው ሐሳብ ሁሉም ተስማምተው በዕለተ ረቡዕ ሞት ፈረዱበት። በዕለተ ሐሙስ ከግብፅ የወጡበት የፋሲካ በዓላቸው ስለነበር በዓሉን አልፈን ዓርብ እንስቀለው ብለው ከወሰኑ በኋላ እንደጀመሩት ለዓርብ ሕዝቡን በሐሰት ወሬ ማሳደምና ማነሳሳት ጀመሩ። ጌታችንም በዚያች ሌሊት ሲጸልይ አድሮ ሲነጋ እንደመከሩትና እንደወሰኑት በይሁዳ መሪነት መጥተው ያዙት። እየገፉና እያዳፉ ወሰዱት። ዓርብ ገና በማለዳ ለፍርድ አቀረቡት። ወንጀሉን ሲጠየቁ በሰንበት ቀን ሕሙማን ፈወሰ፣ ሙታንን አስነሳ፣ ለምጻምን አነጻ፣ ዕውራን አበራ፣ ሽባና ጎባጣን አቀና፣ እናት አባቱን ዮሴፍንና ማርያምን እያወቅናቸው እዚሁ ተወልዶ አድጎ የእግዚአብሔር ልጅ ነኝ፣ ከሰማይ ወርጄ ላድናችሁ መጥቻለሁ፣ ቤተ መቅደሱን አፍርሱትና በ3 ቀን እሠራዋለሁ ይለናል። ስለዚህ ሞት ይገባዋል እያሉ ጮኹ። ዳኛው ጲላጦስ ሊያድነው ቢወድም ጩኸትና ሁከት ስለበዛ አሳልፎ ሰጣቸው። ከማለዳ ጀምሮ ሲያንገላቱት አርፍደው በ3 ሰዓት አስፈረዱበት። ከዚያም እስከ 6 ሰዓት ሲገርፉትና ሲያሰቃዩት ቆይተው በ6 ሰዓት ቸንክረው ሰቀሉት። ከ6 ሰዓት እስከ 9 ሰዓት በመስቀል ላይ ሲንገላታ ቆይቶ በ9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለይቶ በሥጋው ሞተ። በአካለ ነፍስ ግን ወደ ሲኦል ሄዶ ይጠብቁ የነበሩትን የዘመናት እስረኞችን ሁሉ ፈታቸው። ነፃ አውጥቶ ወደ ቀድሞ ርስታቸው መለሳቸው። ከዘመናት ኩነኔና ስቃይ አዳናቸው። ሰው ሆኖ የመጣበትን የማዳኑን ተግባር ፈጸመ። ከ9 ሰዓት እስከ 11 ሰዓት ድረስ ሥጋው በመስቀል ላይ ቆይቶ በ11 ሰዓት ዮሴፍና ኒቆዲሞስ አስፈቅደው ከመስቀል አውርደው ገንዘው ቀበሩት። ለዚህ አስደናቂ ፍቅር አንክሮ ይገባል። ይህን ሁሉ ውለታና ፍቅሩን በተለየ ሁኔታ ከትንሣኤው በፊት የምናስብበት ሳምንት በመሆኑ ሰሙነ ሕማማት ተባለ። ምንም እንኳን ስለ ሰው ፍቅር ሲል በፈቃዱ ብዙ መከራና ስቃይ ተቀብሎ ቢሞትና ቢቀበርም የባሕሪ አምላክ ነውና በሦስተኛው ቀን ሞትን ድል አድርጎ በታላቅ ክብር ኃይልና ሥልጣን ተነሳ። የጌታችን ሞትና ትንሣኤ ነፃነታችን ያገኘንበት ሕይወታችንና ክብራችን እንደሆነ ያመንና ያወቅን ኦርቶዶክሳውያን ክርስቲያኖች በተለይም ኢትዮጵያውያን የተዋሕዶ ልጆች ትንሣኤውን የምንጠብቀውና የምንቀበለው እንደ ሌላው ዓለም ዝም ብለን በበዓልነቱ ብቻ ሳይሆን መከራ እየተቀበሉ በሲኦል ሆነው በድቅድቅ ጨለማና በሞት ጥላ ስር ወድቀው ሞት ገዝቷቸው ዲያብሎስ ነግሶባቸው እንደነበሩት ከአዳም ጀምሮ እስከ ክርስቶስ ቤዛን ድረስ ባለው ረዥም ዘመን በተስፋ፣ በጉጉት፣ በናፍቆት፣ በጾም፣ በጸሎት፣ በሱባኤ፣ በትንቢት እንደጠበቁትና ጊዜው ደርሶ ፈቃዱ ሆኖ እንደ ተስፋው ቃሉ ሲያድናቸው እንደ ተደሰቱት ወገኖች እኛም በጾም፣ በጸሎት፣ በስግደት፣ በእንባ እነዚህን ሁሉ በማሰብ በደጅ ጥናት ስንጠብቅ ቆይተን ከዕለቱ ስንደርስ ዓላማውንና ትርጉሙን በመረዳት ዛሬ የተነሳ በሚመስል ልዩ መንፈሳዊ ደስታ እናከብረዋለን። ከዘለዓለም እስከ ዘለዓለም ክብርና ምስጋና እስከ መቃብር ድረስ ለወደደን ለትንሣኤው ጌታ ይሁን፣ አሜን። ወስብሐት ለእግዚአብሔር። መጋቤ ምስጢር ቀሲስ መኮንን ገብረ ጊዮርጊስ።